ቤተሰብ፣ ስለ አብርሽና ሄርሚ አዲስ ነገር ይዤላችሁ መጥቻለሁ። በሉኑ ይህን ድብቅ ግንኙነታቸውን ተመልከቱ። እዚህ ጋር እንደምታዩት አብርሽና አቤል ሆነው የሄርሚን ልደት በትልቅ የሆቴል እያከበሩላት ይገኛሉ። ትናንትና ፕሮግራሙ ላይ አይታችሁ ከሆነ አብርሽም አቤልም ምንም እንደማያውቋት ነበረ surprise የሆኑ። በተለይ ደግሞ አብርሽ ደንግጦ ምናምን ሁላ ነበረ። ገባችሁ አደለ? እና እዚህ ጋር እንደምታዩት እንግዲህ የሄርሚ ልደት በትልቅ የሆቴል እያከበረላት ይገኛል አብርሽ ቡታጅራ ላይ ማለት ነው። እና ትናንትና ሄርሚ ካደረገችው አንጻር አብርሽ ያደረገላት በጣም ትልቅና ሰፊ ነው። ቤተሰብ፣ የምሬን ነው የምላችሁ። ትናንትና ግን አብርሽ ምንም እንደማያውቃት፣ እንዴት እዛ ቦታ ላይ እንደተገኘች በጣም ተገርሞ ምናምን፣ ማለት ያንን ሁሉ ሳታውቀው እንዴት እንዳደረገችለት ምናምን በጣም ተገርሞ ምናምን ነበር act ሲያደርግ የነበረው። ገባችሁ አደለ? በዛ ደግሞ አስተያየት ሰጥቼ በጣም ብዙዎቻችሁ ለምንድን ነው ሩታ ሩታ የምትዩ? ለምን ለእውነት አትፈርጅም? እንደ አብርሽ የተለማመጣት የለመናት ሰው የለም፣ እሷ ጠግባ ነው የሄደችው፣ የራሷ ጉዳይ የምትሉ ሰዎች ማለት ነው። እንደ ሩታም የቻለ፣ እንደ ሩታም አድርጌ የተባለችውን የምታረግ፣ የምሬን ነው የምላችሁ፣ እንደ ሩታ የቻለ ሰው አለ እ? ሩታ በዚህ ሰዓት አብርሽ ለሄርሜላ ቡታጅራ ላይ ልደቷን ሲያከብርላት ማለት ነው፣ ድብቅ ቪዲዮ ነው የወጣባት። በነገራችን ላይ በብዛት ያው private ያድርጋለች እና ሩታ አዲስ አበባ ነበረች። ገባችሁ? አርጌ የተባለችውን የምታርግ፣ ሂጂ ስትባል የምትመጣ። ለዛ ነው ሩታን አትንኳት፣ አትስደቧት፣ አትዘቅዝቋት እምለው። ይህን ስላችሁ እኔ አብርሽ የሚሰራቸው ወይንም አብርሽን ጠል ምናምን ሆኜ አይደለም። እንዲህ በጣም የማደንቀው ጀግና ወንድሜ ነው። ባገኘው ራሱ እንዴት ፈርምልኝ ራሱ ልለው እችላለሁ ከሚያደርጋቸው ድርጊቶች አንጻር ማለት ነው። እዚህ ጋር የምነግራችሁ ነገር ምንድን ነው? ሄርሚና አብርሽ ከዚህ በፊት ይተዋወቃሉ። በቃ ይተዋወቃሉ ብቻ ሳይሆን ልደቷን አክብሮላታል በደማቅ ሁኔታ። አስባችሁታል? እንዴት ባንዲራችንን የለበሰች ሴት እኮ ናት ኬኩን ራሱ እየገፋች የመጣችሁ። ለዛም ነው ጠዋት ላይ ሄርሜላ ልጥጥናትኝ እዴ ወይ ካለው ተጠጋ ወይ ካለው ተወለድ ነው ነገሩ ቤተሰቦቼ። እና ሀብታም ናት ለማለት ያክል ነው። በእርግጥ ሄርሚ ትዳር እንደነበራትና ልጅ እንደነበራት፣ አሁን አብርሽ ያለው ልጅ የሄርሚ ልጅ ነው። ቤተሰብ፣ ምንም ጥርጥር የለው። ምክንያቱም ልጅና ትዳር እንዳላት information ኑ ደርሶኛል። ልጁ ግን ፎቶ አልደረሰኝም። ስለዚህ አብርሽ ጋር ያለው ልጅ የሄርሚ ነው ቤተሰብ፣ የሄርሜላ ነው። እሷ ደግሞ የቡታጅራ ልጅ ናት። እኔ ደግሞ የባሰ የገረመሽ ነገር ምንድን ነው ብትሉ የአቤል ነገር፣ እንደው አብርሽ በሄደበት ነው ተከትሎ የሚሄደው። ከዚህ በፊት ራሱ ከነፂ ጋራ ምንም እንደማያውቅ ምናምን ሆኖ act ሲያደርግ ፎቶ ወጣበት ቤተሰብ እንዴ። ከሩታ ጋርም እንደምታዩት ነው። ከፍቅር ድሮ ከፍቅር ጋር ራሱ ፎቶዎች ምናምን ወጣበት። እኔ የምለው በቃ አብርሽ በሄደበት ነው እንዲህ ተከትለ የምትሄደው አንተ ሰውዬ፣ ያልገባኝ ነገር ማለት ነው። የአብርሽ ጠበቃ ጠበቃም አይደለም የሚባለው security፣ አዎ ከኋላ የሚከተል። እና በአጠቃላይ ምልላችሁ ፈልጌ ነው አብርሽና ሄርሚ ከዚህ በፊት ይተዋወቃሉ። ልደት እስከ ማክበር የደረሰ ሰው ነው ለሄርሚ ማለት ነው። ገባችሁ አይደለ? ስለዚህ አዲስ የመጣች ምናምን ሳትሆን እሷ ራሷ ስታረግ ነበረ ስለማፈቅርህ ስለምወድህ ምናምን እያለች። ሲቀጥል ደግሞ ግራ ከገባ ልክ ከ400,000 አንዷ subscribe ነኝ ምናምን እያለችው ነበረ። ግን እኛ እኮ አይናችን ቤተሰብ አይፈልግ አይጠርጥር አይመንጥር እንጂ እናወጣለን። ገና ብዙ ነገሮች ይወጡብሻል ማለት ነው። እና እናንተ ከዚህ በፊት ትተዋወቃላችሁ፣ በደንብ በደንብ ትተዋወቁት። በደንብ ልደት እስከ ማክበር ያደረሰው ነገር ምንም መገመት ወይንም መጠርጠር አይከብዳችሁ ማለት ቤተሰብ። ለዛ ነው ሩታን አትስደቧት በቃ ያልኩትኝና የእሷ ጥፋት ሊኖር ይችላል፣ ግን ደግሞ እዚህ ጋር ስላልተናገረች፣ መታ ጥፋቷን እንደዚህ ነው ስላላለች ወይንም ደግሞ አድርግ የተባለችውን ሁሉ ስለምታረግ ነው እሷ ጥፋተኛ ሆና የታያችሁ። Or ደግሞ አንዳንድ ሰዎች አላችሁ በጣም አጋናችሁ፣ ሴት ሆናችሁ በሴት ጨክናችሁ ማለት ነው። ልጁ የአብርሽ ስላልሆነ መለየት ስለፈለገች ነው ምናምን እያለች ቪዲዮ የምትሰሩ እኔ በጣም ነው የምታሳዝኑኝ። የምሬ ነው። ለውሸትም ልክ አለው እና አብርሽ sorry ሩታ ከአብርሽ ካላረገዘች ከእናንተ ነው እንዲያረገዘችው። አረ እንደው ማፈሪያ ናችሁ። እኔ በጣም እያፈርኩባችሁ ነው። Anyways ሄርሚና አብርሽ ከዚህ በፊት ይተዋወቃሉ። ቤተሰብ፣ ለእኛ ነው የማይተዋወቅ የመሰሉብን እንጂ እነሱ ይተዋወቃሉ። ሰሩልን ሰሩልን ቤተሰቦች፣ የምሬ እንደምላችሁ እና አብርሽ ደግሞ ጀግና ነው እኮ፣ ማስመሰል ይችላል። Oh my God፣ እንዲያው script መጻፍ ይችላል፣ ማስመሰል ይችላል። ብዙ ነገሮች እኔ አደንቀዋለሁ በዚህ ስራው። የምሬን ነው።
የምላችሁ፣ አደንቀዋለሁ። እኔ ባገኘው ራሱ አብርሽ አደንቃለሁ፣ ጀግና ነው የምለው። የምሬን ነው የምላችሁ። እኔ ከሱ ራሱ የተወሰነ መማር እፈልጋለሁ ከቻላችሁ ማለት ነው። እኔ ራሱ እንደ ሄርሚ ፎቶ ለጥፌ ልጨፍር እንዲ ቤተሰብ ግን እወድሃለሁ ምናምን በሚል ሙዚቃ አይደለም፣ አስተምረኝ በሚል ሙዚቃ እንዴ ልጨፍር እንዴ ነው ልሞክር። አስተያየታችሁ እጠብቃለሁ። እኔ ሰላማችሁ ይብዛ። ልደቱን እንግዲህ ፏፍሽ በሉበት እናንተም።